የአምላካችን የእግዚአብሔር ስም የተባረከ ይሁን። ጌታን በጣም ስለዚህ ደግሞ ምሽት እጅግ አድርጌ አመሰግናለሁ ስለረዳን፣ እስከ ዛሬ ደግሞ አብረን እንድንቆይ ፈቃዱ ስለሆነ፣ እንዲሁም ደግሞ የቤተ ክርስቲያን መሪዎችን አገልጋዮችን እንደዚህ ስለሰጣችሁኝ እድል እናንተንም እግዚአብሔር ይባርካችሁ ማለት እፈልጋለሁ። ሮሜ መጽሐፍ ትምህርታችን የሚያበቃው ዛሬ ነው። ዛሬ እንጨርሳለን። ምዕራፍ 16ን አለፍ አለፍ ብለን እንመለከታለን። ክብር ለኢየሱስ ይሁን። ከቻላችሁ ሁሌ እንደምናደርገው እንቆማለን። የተወሰኑ ቁጥሮችን እናነባለን። እንደው የሚጠና ላይመስላችሁ ይችላል ሮሜ 16፣ ግን እኔ በጣም ልቤን የሚነኩ በጣም በርካታ ነገሮች ስላሉት እነሱን እንመለከታለን። ከ1 እስከ 5 ድረስ ያለው እናነባለን። እንደዚህ ይላል የሮሜ መጽሐፍ ምዕራፍ 16 ከቁጥር 1 ጀምሮ። በክንክራኦስ ባለች ቤተ ክርስቲያን አገልጋይ የምትሆን እህታችን ፌበንን አደራ ብያችኋለሁ። ለቅዱሳን እንደሚገባ በጌታ ተቀበሏት። እርሷ ለብዙዎች ለእኔም ለራሴ ደጋፊ ነበረችና ከእናንተ በምትፈልገው በማናቸውም ነገር እርዷት። በክርስቶስ ኢየሱስ አብረው ለሚሰሩ ለጵርስቅላና ለአቂላ ሰላምታ አቅርቡልኝ። እነርሱ ስለ ነፍሴ ነፍሳቸውን ለሞት አቀረቡ። የአሕዛብ አብያተ ክርስቲያናት ሁሉ የሚያመሰግኗቸው ናቸው እንጂ እኔ ብቻ አይደለሁም። በቤታቸውም ላለች ቤተ ክርስቲያን ሰላምታ አቅርቡልኝ። ከእስያም ለክርስቶስ በኩራት ለሆነው ለወንድም ለአጤኔጦን ሰላምታ አቅርቡልኝ። የመጨረሻውን ቁጥር ደግሞ አነባለሁ። ቁጥር 25፣ 26 እና 27። እንግዲህ እንደ ወንጌሌ ስለ ኢየሱስ ክርስቶስም እንደተሰበከ ከዘላለም ዘመናት የተሰወረውን አሁን ግን የታየውን በነቢያትም መጽሐፍት የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀ ምስጢር እንደተገለጠ መጠን ሊያበረታችሁ ለሚችለው ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘለዓለም ድረስ ክብር ይሁን፣ አሜን። እኔ አይደለሁም ምለው መጽሐፉ። አሜን። ብቻውን ጥበብ ላለው ለእግዚአብሔር በክርስቶስ ኢየሱስ እስከ ዘለዓለም ድረስ ክብር ይሁን፣ አሜን። የዛሬ መልእክቴ በጣም ባጭሩ ነው ማቀርብላችሁ፣ እግዚአብሔር በረዳን መጠን። ግን ምናልባት እንግዲህ አንዳንዶቻችሁ drop እያረጋችሁ እየቀራችሁ የመጣችሁ ሊሆን ይችላል የተከታተላችሁት ማለት ነው። የሮሜ መጽሐፍ ከየትኞቹም የአዲስ ኪዳን መጽሐፍት በጣም ጥልቅ መጽሐፍ ነው። በተለይ ደግሞ በጣም ብዙ አይነት theological ሀሳቦች፣ የ doctrine ጉዳዮች entertain የሚደረጉበት በጣም በስፋት የሚታዩበት የመጽሐፍ ክፍል ነው። እንደው በእኔ በድካም በጣም ብዙ ነገር እንዳልተረዳችሁ ተስፋ አድርጋለሁ። ምክንያቱም በጣም ጥልቅ ነው። እኛ በምዕራፍ በምዕራፍ ነው ለመሄድ የሞከርነው። ማስታወቂያ ላይ እንደምታዩት ዳሰሳ ለማድረግ ነው የሞከርነው እንጂ ይህን መጽሐፍ በጣም በጥልቀት አይተነዋል ለማለት አልሞክርም ወይም አልደፍርም። እኔ ግን በዚህ ሁላ ውጣ ውረድ ውስጥ ወይም ድካም ውስጥ ከእኔም limitation አንጻር ምናምን ብዙ ነገር ቢቀርም እግዚአብሔር ደግሞ የሆነ ነገር አስተምሮናል ብዬ አምናለሁ፣ ጠቅሞናል ብዬ ደግሞ አምናለሁ ማለት ነው። እና ይሄ መጽሐፍ እንዲሁ ለማጋነን ሳይሆን እኔ የማንንም ሕይወት ምስክር ማድረግ አልፈልግም። የእኔን ሕይወት ቀይሯል በትክክል ማለት ብዙ ዓመት እግዚአብሔርን አገልግዬ ኖሬ ምናምን ይህን መጽሐፍ በጣም ሳጠና፣ ለማገልገል አይደለም ያጠናሁት፣ መጀመሪያ ዝም ብዬ ሳጠና ሕይወቴን በጣም በተለየ አቅጣጫ ቀይሮታል። ለሰዎች ሳካፍል ያንን አምናለሁ፣ የእናንተንም ሕይወት ይቀይራል። በደንብ ጮኻችሁ አሜን በሉ። ስለዚህ ይህ መጽሐፍ በጥልቀት ያየነው ቀላል የሚመስሉ ሀሳቦች አሉ፣ ግን በጣም ጥልቅ ናቸው። ሚስጥሩ በጣም ከባድ ነው። በሌላ አነጋገር አታገኙትም ምናምን ሳይሆን ቆፍራችሁ ቆፍራችሁ ራሱ አትደርሱበትም። ለምሳሌ እዚህ መጽሐፍ ላይ PhD ያቸውን የሚሰሩ ሰዎች አሉ። በጣም እስከ ዛሬ የሚያጠኑ ሰዎች አሉ። እስከ ዛሬም ብትጠይቋቸው የሚያውቁት ነገር ምንድን ነው ቢባል አሁንም ጥልቅ የሆነ የእግዚአብሔር ሚስጥር የተገለጠበት የመጽሐፍ ሀሳብ ነው ማለት ነው። ስለዚህ አሁን ምዕራፍ 16ን ሳነብ ልክ እኔ እዛ ቦታ ሆኜ ነው መጀመሪያ ቀን ያነበብኩት እና ጳውሎስ በአካል የጻፈልኝ ደብዳቤ ይመስለኛል። እና ቻው ሲል የተለያዩ ሰዎችን እያነሳ ስማቸውን እየጠቀሰ ሲሰናበታቸው የእኔም ሆዴን ባርባራልኝ እንደሚባለው እንደዛ እንደዛ ይሰማኛል። በእናንተ መካከል እንኳን አሁን ዛሬ የመጨረሻ ስል እንደዛ አይነት ነገር ይሰማኛል ማለት ነው። እኔ እዛ ውስጥ ሆኜ ነው ነገሩን ለማጥናት የምሞክረው ማለት ነው። እና አሁን ሲያጠቃልል መጽሐፉን እየጨረሰ ነው፣ ደብዳቤውን እየጨረሰ ነው። ይሄ መጽሐፍ በሮሜ ምዕመናን መካከል ተገልጦ እየተነበበ ነው።
ተነቦ 16ኛው ምዕራፍ እኛን በለው እንጂ ምዕራፍ የለውም ያኔ፣ ቁጥር የለውም ያኔ። ለአነባበብና ለጥናት እንዲመቸን ነው እንደዚህ በቁጥርና በምዕራፍ የተከፋፈለው። ዝም ብሎ ወደ መጨረሻ አካባቢ እንደደረሰ ግን በጣም ያስታውቃል። እና በጣም የሚገራርሙኝ ሰዎች አሉ እዚህ መጽሐፍ ውስጥ። እነሱ ነው ዛሬ የምንመለከተው። በዚህ መጽሐፍ ውስጥ ከሌላው የጳውሎስ ደብዳቤዎች በሰላምታና በአዘጋግ ደረጃ የሮሜ መጽሐፍ በጣም ይለያል። ጳውሎስ አጻጻፉ እንደዚህ ነው። መጨረሻ ላይ ብዙ ሰዎችን thank you ይላል፣ ያመሰግናል፣ ቻው ምናምን ይላል። አንዳንድ እንትኖችን ትእዛዞችን የሚሰጥበት ምዕራፍ ነው። የሮሜ መጽሐፍ ምዕራፍ 16 ግን በጣም ከሌሎቹ የጳውሎስ መጽሐፍ ይለያል። ለምን ብትሉ በጣም በርካታ ስሞችን ነው የሚያነሳው። ብታምኑም ባታምኑም እዚህ ምዕራፍ ውስጥ የ36 ሰው ስም ይነሳል። 36 ሰው በዚህ ምዕራፍ ውስጥ ቁጥሩ 27 ነው። 36 ሰው ግን ስሙ ተጠቅሷል። በ27 ቁጥር ውስጥ 36 ሰዎችን ለማንሳት ችሏል ማለት ነው። የሚያነሳቸው ሰዎች በጣም አብዛኞቹ ከአሕዛብነት ወደ ክርስትና የተቀየሩ ወይም አሕዛብ ክርስቲያኖች ናቸው፣ አይሁዶች አይደሉም። ከእንደገና አይሁዶችንም ይጠቅሳል። ወደ ስምንት የሚሆኑ ሴቶችን ደግሞ ይጠቅሳል ማለት ነው በዚህ ስንብት ውስጥ ማለት ነው። እሱ ብቻ አይደለም፣ ሲጠቅሳቸው በጣም አስገራሚ የሚያደርገው እንግዲህ የዛ ዘመን ቤተክርስቲያን ምን ያህል እንደሚሆን ቁጥሩ በጣም አስቸጋሪ ነው ለመገመት። ግን ብታምኑ ባታምኑ በጣም በሺዎች የሚቆጠሩ አይደሉም፣ በጣም ብዙ አይደሉም። ከዛ ውስጥ በጣም የቤተክርስቲያን አብዛኞቹን ሰው እንደጠቀሰ ማወቅ ትችላላችሁ። አስገራሚ የሚያደርገው 36 ሰው ሲጠቅስ ይሄን መጽሐፍ በመጀመሪያ ስንመለከት አይታችሁ እንደሆነ ለሮሜ ሰዎች ደብዳቤ ጳውሎስ ሲጽፍላቸው በአካል አይቷቸው አያውቅም፣ ተገናኝቶ አያውቅም። ለምሳሌ ገላትያ ቢጽፍ፣ ሌሎች ሌሎች ቤተክርስቲያን ኤፌሶን ቢጽፍ በእርሱ አገልግሎት የተመሰረቱ ቤተክርስቲያኖች ናቸው። ብዙዎችን ያውቃቸዋል። ምናልባት ደህንነት ያስተማራቸው፣ ያኔ ደህንነት ካለ ያጠመቃቸው፣ ወደ እግዚአብሔር መንግስት እንዲቀላቀሉ ያደረጋቸው አብዛኞቹን እራሱ ስለሆነ ስማቸውን ቢያውቀው አይገርምም። እዚህ ግን ስትመለከቱ ሮም ቤተክርስቲያን ሄዶ አያውቅም። በጳውሎስ የተመሰረተች ቤተክርስቲያን አይደለችም። ነገር ግን ካሉት ምዕመናን መካከል 36 ሰው ጠቀሰ እዚህ ውስጥ ማለት ነው። ክብር ለኢየሱስ ይሁን። እና አንዳንዶች ከዚህ ተነስተው ጳውሎስ ሲጽፍ ይሄን ደብዳቤ የሮም ቤተክርስቲያን አያውቃትም የሚለው ሀሳብ ብዙ አያስኬድም፣ ሊያውቃት ይችላል ብለው ሁላ ይከራከራሉ። ግን አያውቃትም፣ በብዙ መረጃ እንደተረጋገጠው ሄዶ አያውቅም ማለት ነው። ከዛ ወዲህ ነው በመጨረሻ አካባቢ ሐዋርያት ሥራ መጽሐፍ ስታጠኑ ወደ ሮም ሄዷል ጳውሎስ፣ እዛ እስር ሁላ ገጥሞታል ማለት ነው። ሲያነሳ እነዚህን ሰዎችን የምመለከታቸው በተለይ ደግሞ ከምዕራፍ 12 ጀምሮ ያየናቸውን እንድናደርጋቸው የሚገቡትን በጣም በርካታ ነገሮች በሕይወታቸው ከማይባቸው ሰዎች መካከል ሮሜ መጽሐፍ ምዕራፍ 16 ላይ የሚያመሰግናቸው ሰዎች ናቸው ማለት ነው። ምስጋናውን ደግሞ ከሌሎች የምስጋና ቦታዎች ለየት የሚያደርገው በድንገት ጳውሎስ ሰዎችን እየተሰናበተ ሰላም እያለ ድንገት ደግሞ ስለ ሐሰተኛ አስተማሪዎችና ስለ ሐሰተኛ ትምህርት ማስጠንቀቂያ ሰጥቶ ያልፋል። ይሄን አርጎት አያውቅም ሌላ ቦታ። ሰላምታ ከጀመረ በሰላምታ ነው የሚጨርሰው። ሮሜ ላይ ግን ምን እንዳሳሰበው አይታወቅም። ሰላም አላማ መካከል ላይ መጥቶ ስለ ሐሰተኛ አስተማሪዎችና ስለ ሐሰተኛ ትምህርት ማስጠንቀቂያ ሰጥቶ ያልፋል ማለት ነው። የመጀመሪያዋን እንመልከት። ቁጥር 1፣ በክንክራኦስ ባለች ቤተ ክርስቲያን አገልጋይ የምትሆን እህታችን ፌበንን አደራ ብያችኋለሁ ይላል። የመጀመሪያ ቀን እዚህ ስመጣ ወይም ሮሜ ስንማር እንደው አስተውላችሁ ከሆነ ስለ ፌበን የተወሰነ ነገር ነግሬያችኋለሁ። ፌበን ማለት የአህዛብ ስም ነው። አህዛብ ነች፣ ወደ ክርስትና የመጣች ነች እና bright እንደማለት ነው፣ ብርሃን እንደማለት ነው ስሟ የፌበን ማለት። ግን ብርሃን ሲባል የክርስቲያናዊ ስም እንዳይመስላችሁ። የነ ዲያና የሚባሉ ጣዖቶች የነሱ አማልክቶች አንዳንዶቹ በዚህ ስም ይጠራሉ፣ ፌበን ተብሎ ይጠራሉ ማለት ነው። እቺ ሴት ከእንደዚህ አይነት ጣዖት አምልኮ እግዚአብሔርን ካለማምለክ ወይም ደግሞ እግዚአብሔርን ካለማወቅ አሁን ወደ ማወቅ የመጣች ሴት ነች። ከመጣች በኋላ ጳውሎስ ራሱ እንደሚነግራት ክንክራውስ ባለች ቤተ ክርስቲያን አገልጋይ ናት ብሎ ይነግራል። ምንድን ናት? አገልጋይ። ሴት አገልጋይ ለማትቀበሉ ሰዎች ሴት አገልጋይ አለ። አሜን። ቢያንስ እህቶች አሜን አትሉ? አገልጋይ ናት። ክንክራውስ ማለት ጳውሎስ ይህን ደብዳቤ ሲጽፍ የጻፈው ቆሮንጦስ ሆኖ ነው። ክንክራውስ ደግሞ የምትባለው ወጣ ብላ የቆሮንጦስ ከተማ ወደብ ነች ማለት ነው። እዛ እንዳጥቢያ ያን ጊዜ አጥቢያ አይደሉም ያሉት፣ Household churches ናቸው። በየቤቱ ያሉ አብያተ ክርስቲያናት፣ ቤተ ክርስቲያኖች ናቸው ማለት ነው። ምናልባት በተወሰነ ጊዜ አንዴ ሊሰባሰቡ ይችላሉ እንጂ ቤተ ክርስቲያን የሚባሉት household ናቸው። በየቤቱ ያሉ አሁን እኛ በአሁኑ አጠራር ቤት ለቤት የምንላቸው ማለት ነው። ምናልባት እቺ የቤት ለቤት አይነት church፣ household church ክንክራውስ አለች። ክንክራውስ ባለችው ቤተ ክርስቲያን ውስጥ ፌበን አገልጋይ ነች። አገልጋይ ብቻ ሳትሆን የዚህ የሮሜ መጽሐፍ አድራሽ ከቆሮንጦስ ተነስታ፣ ከክንክራውስ ተነስታ በባህር አቋርጣ ሮሜ ይሄን ደብዳቤ ይዛ የመጣችው ተልካ እሷ ነች። የደብዳቤው አምጪ ነች። የመጀመሪያ ቀን ታስታውሱ እንደሆነ እንደነገርኳችሁ ፌበን ለምሳሌ ጳውሎስ ሮም ላሉ ክርስቲያኖች ይሄን ደብዳቤ ስጭልኝ ብሎ ያኔ በሚጻፍበት material ጽፎ ሲሰጣት ምናልባት ፌበን የምትሄደው በራሷ ጉዳይም ሊሆን ይችላል። ወደ ሮም መሄድ ኖሮባት ወይ move ልታደርግ ፈልጋ ወደዛ እየሄደች ነው። ማን ሮም ይሄዳል ሲባል ፌበን የምትባለው ክንክራውስ ባለች ቤተክርስቲያን የምታገለግል አንድ እህት አለች ሲባል ጳውሎስ በደንብ ያውቃታል። እሷን እሷ ይዛው ትሂድ ብሎ ሲሰጣት ምናልባት እሷ ሻንጣዋን ከፍታ በልብሶቿ መካከል ያላትን bag ከፍታ በልብሶቿ መካከል እንዲያስቀምጠው ሊሆን ይችላል ያን ደብዳቤ። ከዛስ ያን ጊዜ በጣም ወጀብ ይበዛል። መርከብ በግድ ነው የሚደርሰው። ምናልባትም ይሄ ደብዳቤ የእግዚአብሔር የዘላለም እቅድ ባይኖርበት እንደ ማንኛውም ብዙ ደብዳቤ ውሃ ውስጥ ቀርቶ ሊሆን ይችላል። እች ሴትም ስትይዘው እርግጠኛ ሁኜ የምነግራችሁ እስትንፋሰ መለኮት ያለበት በኋላ የእግዚአብሔር ቃል የሚባል ደብዳቤ ይሆናል ብላ ላትገምት ትችላለች። ምንም እንደዚህ አይነት ደብዳቤ መሀት ተሰጥቷት ሊሆን ይችላል። እዛ ወንድም ያለው፣ እህት ያለው፣ አክስት ያለው ምናምን ለእኔም አድርሽልኝ ብለው ትናንሽ ደብዳቤዎች ሰጥተዋል ሊሆን ይችላል። ጳውሎስም ሰጣት። በሮም ላሉ ቅዱሳን ይሄን ደብዳቤ አድርሽልኝ ብሎ ሲሰጣት በቦርሷ መካከል አደረገችው፣ ይዛው ሄደች። እኔ እንደዚህ ብዬ አስባለሁ። ፌበን at the moment ጳውሎስ ያን ደብዳቤ ልክ ሲሰጣት ይሄ እስትንፋሰ መለኮት ያለበት የእግዚአብሔር ቃል ነው ብላ ብታምን መሆን ብቻ አይደለም፣ ዛሬ ከ2000 ምናምን ዓመት በኋላ እዚህ ተሰብስበን የምናጠናው መጽሐፍ እንደሆነ ብታቅ ይህ ገብቷቸው። ይሄ ደብዳቤ ዝም ብሎ ተራ ደብዳቤ አይደለም። በብዙ ሰዎች እንግዲህ ሮሜን ስጀምር ነግሬያቸዋለሁ። ትልልቅ የሚባሉ የቤተ ክርስቲያን አባቶች የተቀየሩት በሮሜ መጽሐፍ ነው። ወደ ጌታ የመጡት በዚህ መጽሐፍ። በጣም ብዙዎቻችን እግዚአብሔር ቤት ለመቆማችን፣ ደህንነታችንን ለማጽናታችን በጣም ብዙ ጥቅስ ያገኘነው ከሮሜ ነው። ይሄ ቃል የብዙዎችን ሕይወት ከዘላለም ጨለማ ወደ ዘላለም ሕይወት የሚወስድ ብርሃን እንደሆነ ብታቅ፣ ዛሬ ይሄን አንብበው በሺዎች የሚቆጠሩ፣ በሚሊዮኖች የሚቆጠሩ ወደ ጌታ እንደሚመጡ ብታቅ፣ ይቺ ሴት ይሄን ደብዳቤ እንዴት እንደምትይዘው አስቡ። እንዴት እቅፍ ድግፍ አድርጋ እንደምትይዘው። ብቻዬን አልወስድም ልትል ትችላለች። ከ church አምስት ስድስት ሆነን ወታደር ተመድቦልን እናድርሰው ልትል ትችላለች። ድንቅ ነው፣ እንቁ ነው ልትል ትችላለች። እኔ እንደዚህ አስባለሁ። ምናልባት እግዚአብሔር በእኛ ውስጥ አሁን መልእክት ያደረገው ጉዳይ ማንም ሰው ተራ ሆኖ እዚህ ምድር አልመጣም። አሜን አትሉ? ለሚሊዮኖች ላይሆን ይችላል፣ ለቢሊዮኖች ላይሆን ይችላል፣ ለ10 ሰው ለአምስት ሰውም ቢሆን መልእክት አለን። ለምን አሜን አትሉ? በደንብ ጩሁና አሜን በሉ። እግዚአብሔር ለመብላት፣ ለመጠጣት፣ ልጅ ለመውለድ፣ ቤት ለመስራት፣ ለመነገድ እዚህ አላመጣንም። አሜን አትሉ? የዘላለም አጀንዳ እግዚአብሔር አለው እኛ። አሜን አትሉ? አንተን እኔን ተጠቅሞ እግዚአብሔር ከዘላለም ጨለማ የሚያወጣው ሰው አለ። አላመናችሁም? አለ፣ አለ፣ አለ። እንደ ፌበን ብትር conscious ብንሆን፣ እኔ ውስጥ እግዚአብሔር ያስቀመጠው፣ ወደዚህ ምድር የላከው፣ እኔ ለብቻ አልመጣውም፣ ለሰው መፍትሄ ልሆን መጥቻለሁ ብለን ብናስብ እግዚአብሔር ያደረገበን ነገር እንዴት እንደምንከባከብ። እና ፌበን ደብዳቤውን አድርጋ ሄደች፣ አደረሰች ሮም። ይኸው ዛሬ ቆመን እንማረዋለን፣ እናስተምረዋለን። ይህን እግዚአብሔር ቃል በዚች በአንድ ተራ በምትመስል ሴት የተላከ ደብዳቤ ይባላል። ጳውሎስ ስለ እሷ ሲናገር ክንክራውስ ቤተክርስቲያን አገልጋይ ነች ይላል። እሺ፣ እሱ ብቻ አይደለም፣ አገልጋይ ብቻ ሳትሆን እህታችን የምትሆን ፌበንን አደራ ብያችኋል። ምን እናርጋት ሲባል ለቅዱሳን እንደሚገባ በጌታ ተቀበሏት። በምን? በጌታ። ለማን እንደሚገባ? ለቅዱሳን እንደሚገባ። By the way ለካ ማንንም እንግዳ አድርጋችሁ ልትቀበሉ ትችላላችሁ። ማንንም ልትረዱ ትችላላችሁ። ለቅዱሳን የሚገባ አለ። አሜን አትሉ? እስኪ በደንብ አሜን በሉ።
አነጋገር አሁን ወጥተን ለምሳሌ የተቸገረ ሰው ልንረዳ እንችላለን። Whether ሙስሊም ሊሆን ይችላል፣ ሌላ እምነት ተከታይ ሊሆን ይችላል፣ እግዚአብሔርን የማያምን ሊሆን ይችላል። ከኛ 10 ብርም 5 ብርም፣ ቅዱሳን ግን ወደኛ ሲመጡ እንደዚህ አይደለም፣ እንደ ማንም አይደሉም። ለቅዱሳን የሚገባ አለ። አሜን አትሉ? ቅዱሳን ማለት እኮ ሩቅ አይደለም፣ እናንተ ናችሁ። ነግሬያችሁ የለ ባለፈው? በጣም ከሚገርመኝ ነገር ዶክተር ዘበነ የሚባሉት አገልጋይ እነዚህ ጴንጤዎች አያፍሩም አሉ። አያፍሩም እኮ እንዴ፣ ቅዱሳን ቅዱሳን ይባባላሉ አሉ። አያፍሩም እኮ እውነት። ኧረ እኛ ቅዱሳን ተሽኮርመሙ አንዳንዶቻችሁ ቅዱሳን። ምን አሳፈረኝ እኔ እግዚአብሔር ቅዱስ ነው ያለን ሰው ለምን ቅዱስ ነው አልለውም? አሜን አትሉ? ተቀበሉ። በጣም ስለ እሷ የሚናገሩን ስሙ። እርሷ ለብዙዎች ለእኔም ለራሴ ደጋፊ ነበረችን። By the way ይህን ሳጠና በጣም አንዳንድ ቦታ ሄጄ ሳየው ፌበን ምናልባትም በክንክራ ውስጥ ላለች ቤተክርስቲያን እንደ መሪ አገልጋይ ነች። እና ምንድን ነው የምታደርገው ሲባል ፌበን ለእኔ ብቻ ሳይሆን በጣም ለብዙዎች ደጋፊ አገልጋይ ነች። ደጋፊ ማለት ምን ማለት እንደሆነ ልንገራችሁ። ብታምኑም ባታምኑ፣ በተለይ እግዚአብሔርን የምናገለግል ሰዎች እንደ ውለታ ቢስ ካልሆንን በስተቀር በብዙ ሰዎች ተደግፈን እንደቆምን ታውቃላችሁ። አሜን አትሉ? አንዳንዶቻችሁ እንደዚህ ቆመን ስናገለግል ምንም ከእንትን ጉልበታችን ከመሬት ተላቆ ማያውቅ፣ በየቀኑ ምንጸልይ፣ ኃጢአት ሰርተን ምንቀደስ፣ እንደሱ እንኳን አይመስላችሁም። አሁን አሁን አገልጋይ ግን በጣም የምታከብሩት የምትወዱት አገልጋይ እንደዛ ነው ይመስላችሁ አይደለ? ጉልበቱን አንበርክኮ ሳይበላ ሳይጠጣ በቃ እንደዚህ እንደዚህ የሚሆን አገልጋይ በብዙ ሰው በብዙ ቅዱሳን ተደግፎ ነው የሚቆም። አሜን አትሉ? እቺ ሴት ለእኔ ብቻ አይደለም እንግዲህ አስቡ፣ ዝም ብሎ ሰው አይደለም የደገፈችው። ጳውሎስን የሚያክል ሰውዬ ከተደገፍኩበት ነገር አንዱ ፌበን ነች አለ። አገልግሎቴ እንዲቀና እንዲበረታ ከሚረዱኝ ከሚያግዙኝ ሰዎች መካከል ፌበን አንዷ ነች። ሲያመሰግናት እቺ ሴት ባትኖር ኖሮ በእሷ በኩል በነበረው አቅጣጫ ልወድቅ እችል ነበር፣ ላልችል እችል ነበር፣ ላልቋቋመው እችል ነበረ። ደግፋለች። አንዳንድ አይታችሁ እንደሆነ መብራት ኃይል የሚያከብር በጣም ትልልቅ ፖሎች አሉ አይደል? ያቆማቸውና መብራት ኃይል ከዘመናት በኋላ ምን ያደርጋሉ? ሸርተት። ከዛ መብራት ኃይል ምን ያደርጋል? መጥቶ ድጋፍ። ከዛ ረጅም ዘመን ደግሞ ይቀጥላሉ እነዛ ፖሎች። ምን በመሆኑ? ድጋፍ በመምጣቱ ምክንያት። አንዳንዶቻችን ልናቆም ነበር፣ ተንገዳግደን ነበር፣ አቅቶን ነበር። እግዚአብሔር በሰው ደገፈን። እስቲ ጮኻችሁ አሜን በሉ። እርስ በርስ ተደጋግፈን ነው እዚህ የቆምነው ይላችሁ። እኔስ ተጋብዤ አገልግሎት ቤተክርስቲያን ሲሄድ በጣም ብዙ አገልጋዮችን የምመክረው ነገር አለ። ለምሳሌ እንደኔ መጥተው የተለያየ ቦታ የሚያገለግሉን ሰዎች፣ አንዳንድ ሰዎች ይመጣሉ። ይመጡና ሲያገለግሉ በጣም expert ናቸው። በእያንዳንዱ ቁጣ ቁጣ ይላቸዋል። ለምን እንዲህ አላደረጋችሁም ይላል። ምንድን ነው ምዕመኑ ይቆጣሉ ምናምን። እኔ እናደዳለሁ እንደዛ ሲያደርጉ፣ ይቅርታ አድርጉ። ለምን ስትሉ ቤተ ክርስቲያን ውስጥ የሚደክሙና የሚያገለግሉ ሰዎች፣ አንዳንድ ሰዎች አንዳንድ ሰውን እንደዚህ ደጋግፈው ነው ያቆሙት። እንደምንም ና church ብለው እንደዚህ ለ10 ሆነው እንዲደግፈው ነው ያቆሙት። ከዛ አንድ ሰው ይመጣና እዚህ የማይሆን ነገር ሲናገር ይወድቅባቸዋል ሰውየው። አሜን። ተደጋግፈን ነው የቆምነው። እስቲ ለምን አሜን አትሉ? እዚህ በጣም ብርቱ ሰው የለም። በጣም ብዙዎቻችን በሌሎች ተደግፈን ነው የቆምነው። ክብር ለኢየሱስ ይሁን። አሜን ለምን አትሉ? ባለፈው ነግሬያቸው እኔ በጌታ ሆኜ ከቤት ወጥቼ ነበር። አባቴ አስወጥቶኝ ከቤት ወጥቼ ነበር እና እኔ የነበርኩበት ሀገር እንደዚህ የንግድ እንቅስቃሴ ምናምን ያለበት ሀገር አይደለም። የመንግስት ሰራተኛና ወታደር ነው ያለው በብዛት። እና economically የ church ም ሰዎች እንትን አይደሉም። አንድ የሙሉ ጊዜ አገልጋይ ያን ጊዜ ደሞዙ ምናልባት 60 ብር ወይ 70 ብር የሚሆን አገልጋይ እኔ ከቤት መባረሬን ሰምቶ አንድ ቀን ጠራኝና 5 ብር ሰጠኝ። አንተ የለህም ምናምን ብሎ 5 ብር ሰጠኝ።
ያኔ የ1 ብር ዳቦ ነበር፣ ትልቅ ነው። 5 ቀን በላው ማለት ነው። ምንም ላይመስላችሁ ይችላል። ምናልባት 5 ቀን እግዚአብሔር ቤት እንድከርም ደግፎኛል። አሜን አትሉ? የራበው ሰው ምንም ሊያደርግ ይችላል። ስለዚህ ደግፎኛል። አንዳንድ ሰዎች ትልልቅ ብር አልሰጧችሁ ሊሆን ይችላል። ትልልቅ ነገር አላደረጓችሁ ሊሆን ይችላል። አንዳንድ ሰዎች በጣም የሚያስፈልጋችሁ ነገር ሞልተው ሰጥተዋችሁ ላይሆን ይችላል፣ ግን ደግፈዋችኋል። እግዚአብሔር እነዚህን ሰዎች ይባርካቸው። እስቲ ጩሁና አሜን በሉስ። የቀራችሁ ቀን የደወሉላችሁን እግዚአብሔር ይባርካቸው። ለምን ጠፋሽ ያሏችሁን እግዚአብሔር ይባርካቸው። በደንብ ጩሁና አሜን በሉ። እሷ ለእኔ ደጋፊ ነበረች። ለእኔ ብቻ አይደለም፣ ለብዙ አገልጋዮች ደጋፊ ነበረች። So አሁን የማታውቀው ሀገር መጥታለች። የማታውቀው ምዕመናን መካከል፣ የማታውቀው ሕዝብ መካከል መጥታለች። ስለዚህ ከእናንተ በምትፈልገው በማናቸውም ነገር እርዷት። ለምን? ረድታ ዘርታለች። እሷ ዘመኗን ስትረዳ ነው የኖረችው። አሁን እርዷት። የዘራችውን የማጨድ መብት አላት። አሜን አትሉ? እመኑኝ፣ ከረዳችሁ የሚረዳችሁ እግዚአብሔር ያስነሳላችኋል። ካገዛችሁ የሚያግዛችሁ እግዚአብሔር ያስነሳላችኋል። እስቲ ጩሁና አሜን በሉት። አንዳንድ ሰው በፍጹም ሰው ረድቶ አያውቅም። ይገርመኛል። የምሬን እኮ ነው ማለት እኔ በጣም በጣም simple የሆኑ ነገሮች ሰዎች የምትረዷቸው ለእናንተ የሚተርፏችሁ በጣም ብዙ ነገሮች አሉ። ቆይ፣ ምናልባት ትምህርት ከሆናችሁ አንድ ጊዜ በታክሲ ሲሄድ አንድ ሰፈራችን በጣም ጥሩ ኑሮ የሚኖር ደህና ደህና ኑሮ ያለው ሰው ከኔ ጋር አብሮ በታክሲ ተሳፍሮ ይሄዳል። ከዛ ተሳፍሮ እየሄደ ሂሳብ ሲባል ኪሱ ሲገባ አልያዘም፣ ምንም ነገር አልያዘም። ደነገጠ፣ በጣም ደነገጠ ማለት ነው። እና ታውቃላችሁ የዚህ ሀገር ደግሞ እንትን ረዳቶችን ታውቋቸዋላችሁ ማለት ነው። እና አውቀህ ነው ረስተህ ነው ምናምን አይሏቸው፣ ልታጭበረብር አሉ። ከዛ እኔ ደግሞ ያን የአንዳንድ ብር መንገድ ነበር የምንሄደው ማለት ነው። የአንዳንድ ብር እኔ ትርፍ ይዣለሁ ብር ማለት ነው። ከዛ ልክ ሲናገሩ አያቀኝም፣ ብዙም አያቀኝም ሰውየው። እኔ ግን በደንብ አውቀዋለሁ። ልክ ሲናገሩ አትናገሩ አልኩት። እኔ እከፍልለታለሁ አልኩት። ከፈልኩት። ለሰውየው አንድ ብር አይደለም ከውርደት ነው ያዳንኩት። አሜን በሉ። ነው እኮ በእውነት it's not matter of አንድ ብር አይደለም። ከስድብ ነው ያዳንኩት፣ ከምናምን ነው ያዳንኩት፣ ተጎትቶ ከመውረድ ነው ያዳንኩት። ከዛ አንድ ቀን አገኘኛ፣ ሌላ ቦታ ሌላ ሀገር ሄድን ተገናኘን ማለት። ከዛስ እኔ የዘራሁት እሱ ላይ ያደረኩት አንድ ብር ነው። አንድ ብር። አንተ እኮ ባለውለታዬ ነህ። ወዴት ነው የምትሄዱት? በጣም አምስት ጓደኞች አብረውኝ ነበሩ ማለት ነው። ከሌላ ሀገር የምንመጣበት የሁላችንንም ትኬት ቆረጠልን። ከረዳህ የሚረዳ ሰው እግዚአብሔር ያስነሳላል። እስቲ ጮኻችሁ አሜን በሉ። አንዳንድ ሰው እኔ ምን አለኝና ይላል። አንዳንድ ሰው አትረዳም። እኔ ምን አለኝ by the way church ውስጥ መረዳትን ብቻ ልምዳቸው ያደረጉ በጣም ብዙ ሰዎች መረዳትን ብቻ፣ የምሬን ነው እኮ የምላቸው። እንደውም አንዳንዶች ከመረዳታቸው ብዛት መረዳት መብታቸው መስሏቸዋል። መብታችሁ አይደለም። ለምን አሜን አትሉ? አይደለም፣ መብታችሁ አይደለም። ቸርነት ነው የተደረገላችሁ፣ በጎነት ነው የተደረገላችሁ። እግዚአብሔር እየተናገረው ያለ ሰው አለ። እኔ ስለማላቅ በነፃነት ነው የምናገረው። ከእንትን የተነሳ መብታቸው የሚመስላችሁ ሰዎች እና እሺ መርተር የሚገርማችሁ እናንተም የምትረዱት ነገር አላችሁ። ብትዞሩ ዞር ብትሉ ከእናንተ የሚያንስ ሌላ ሰው አለ። ከተረዳችሁት ላይ ራሱ መርዳት ትችላላችሁ፣ ማካፈል ትችላላችሁ። እኛ church አሁን ቤተክርስቲያን የምትረዳቸው የጎዳና ልጆች አሉ እና የሚገርማችሁ ይመጡና ይቀመጣሉ፣ church ይካፈላሉ። ምግብ እየበሉ ነው የሚካፈሉት። ሁልጊዜ ምግብ፣ ምሳ፣ ቁርስ ምናምን ይደረግላቸዋል እና ከዛ ውስጥ በዚህ ዓመት ብቻ 100 ምናምን ሰው አጥምቀናል። ቤተክርስቲያን ረድቷ ተጠምቀዋል ማለት ነው። እና የሚገርማችሁ በጣም ከነሱ ባህሪ ከሚገርመኝ ነገር ምንም ነገር ሲያገኙ ይካፈላሉ። እኔ ከነሱ የተማርኩት ነገር የምሬን እኮ ነው የምላችሁ። ሲበሉ፣ ምግብ ሲበሉ ይካፈላሉ። ያልበላ አለ ብለው ይጠቁማሉ። ገንዘብ ሲያገኙ ይካፈላሉ። እኔ እኮ ይሄን የለመዱት የት ነው ሲባል ጎዳና ላይ ነው የለመዱት። ለሱም ስጠው ይሏቸዋል። ልብስ የለውም ይሏቸዋል።
ለሆነ ሰው ከቤት ልብስ ይዛችሁ መጥታችሁ ካካፈላችሁ እኔ እሺ ለእሱም ካለ አምጣለት ይላል። እኛስ ለእኔ ነው። እኔ ጴንጤነት ምን እንደሆነ አላቅም፣ ምን እንደተማርን አላቅም። መሰብሰብ ብቻ ነው። የምሬን እኮ ነው። እኔ አይቻለሁ ብዙ ጴንጤ እናትና አባቱ ክርስቲያን አይደሉም፣ በጌታ አይደሉም። ልክ ጌታን ሲያገኝ የመጀመሪያ የሚያደርገው ነገር ቢኖር ከቤተሰብ መለየት ነው። አይረዳም፣ እናቱን አይረዳም፣ አባቱን አይረዳም። በቃ ሌላ community ይመሰርታል፣ እርዳታ የሚባል ያቆማል። ይሄ ክርስትና አይደለም። ክርስትና መሰብሰብ አይደለም። በተነ፣ ለምስኪኖችም ሰጠ። አሜን። ስለዚህ እቺ ሴት ስለዚህ ይገባታል፣ እንደሚገባ በምትፈልገው በማናቸውም ነገር እርዷት። ፈልጉላት፣ ቤት የምትከራይ ከሆነ ፈልጉላት፣ አፋልጓት። ከሌላ ገንዘብ ካጠራት እርዷት። ለምን? እሷ በነበረችበት አገር በምታገለግልበት ቤተ ክርስቲያን የብዙዎቻችን ደጋፊ ነበረች። አሜን። ሌላ ሰላምታ፣ ሁለተኛ ሰዎች በክርስቶስ ኢየሱስ አብረው ለሚሰሩ ለጵርስቅላና ለአቂላ ሰላምታ አቅርቡልኝ። አሁን ስሙ፣ በክርስቶስ ኢየሱስ አብረው ለሚሰሩ፣ እኔና እነሱ ንግድ አይደለም partnership ኣችን፣ የሆነ አክሲዮን አይደለም። አንድ የጋራ ስራ አለን። ምን? የክርስቶስ ኢየሱስ ስራ። እነዚህ ሰዎች በክርስቶስ ኢየሱስ አብረው ነው የሚሰሩት። ማ? ጵርስቅላና አቂላ ምንና ምን ናቸው? ባልና ሚስት ናቸው። እነዚህ ሰዎች በቆሮንቶስ ቤተክርስቲያን member ናቸው። የታወቁ member ኦች ናቸው። ቤታቸውም household አለ። Household የምንለው የቤት ቤተክርስቲያን አለው ቤታቸው ማለት እዛ መሪ ናቸው። ሰላምታ አቅርቡልኝ። ስለ አቂላና ጵርስቅላ ብዙ ጊዜ ነግሬያቸዋለሁ። ባልና ሚስት ናቸው። በአይሁድ መጽሐፍ ቅዱስ አጻጻፍ ስልት ባልና ሚስት የሚጠቀስ ከሆነ ባል ከፊት ሚስት ቀጥሎ ነው የሚጠቀሰው። እዚህ ጋር ግን ስትሰሙ ሚስትየዋ ከፊት ባልየው ቀጥሎ ነው። ሚስትየዋ በጣም ተጽዕኖ አላት። የእግዚአብሔርን ቃል በጣም የምታውቅ ነች። ነግሬያችሁ እንደሆነ አላቅም። የዕብራውያን መጽሐፍ ከጻፉ ሰዎች መካከል፣ ከሚጠረጠሩት ሰዎች መካከል ጵርስቅላ አንዷ ነች። እኔ የዕብራውያንን መጽሐፍ በመጻፍ መጠርጠር ራሱ ክብር ነው። አሜን። ትልቅ የዕብራውያን መጽሐፍ በጣም ጥልቅ መጽሐፍ ነው። እሱን ጽፋው ከሆነ ታውቃላችሁ፣ መጽሐፍ ቅዱስ ውስጥ ሴት ጸሐፊ የምናገኘው ብቸኛ እሷ ነች። ጽፋው ከሆነ ግን የዕብራውያን ጸሐፊ ማን እንደሆነ አይታወቅም። ግን ጵርስቅላ ራሱ ትጠረጠራለች ማለት ነው። እነዚህ ሰዎች አገልጋይ ናቸው። ታውቃላችሁ፣ የጌታን መንገድ ከበፊት ይልቅ ለአጵሎስ የገለጡለት ሰዎች እነሱ ናቸው። እሱ በእግዚአብሔር ቃል ይበረታ ነበር። በጣም ተቃጥሎ፣ በመንፈስ ተቃጥሎ የሚያገለግል አገልጋይ ነበር። አገኙትና ይላል መጽሐፍ ቅዱስ፣ የጌታን መንገድ ከበፊት ይልቅ ገለጡለት ይላል። ለሚያገለግል ሰው ራሱ ይገልጣሉ። በጣም ኃይለኞች ናቸው። እነዚህ ሰዎች ምናልባት ትውውቃቸው ከጳውሎስ ጋር ያኔ የሮሜ ቤተ ክርስቲያን ስደት ገጥሟቸው ወይም ደግሞ አይሁድ ከሮም ይውጡ በተባለ ጊዜ የሮም ቤተ ክርስቲያን ተዘግታ ስለነበረ አብዛኞቹ ወደ ቆሮንቶስ ሄደዋል። አሁን የነገርኳችሁ 37 የሚሆኑ ሰዎች ጳውሎስ ምናልባት ያውቃቸዋል ተብሎ የሚታወቀው በዛ ጊዜ በስደት ቆሮንቶስ የመጡ ሰዎች ሊሆኑ ይችላሉ። ያን ጊዜ አንድ ዓመት ተኩል የሚሆን ጊዜ አብረውት ከጳውሎስ ጋር ተቀምጠዋል። የድንኳን ስራ leather work የምንለውን አብረው ሰርተዋል። በደንብ ይተዋወቃሉ። ለእነሱ ሰላምታ አቅርቡልኝ። ለምን? እነርሱ ይላል ባልና ሚስቱ ነፍሳቸውን ስለ ነፍሴ ነፍሳቸውን ለሞት አቀረቡ። በሌላ ትርጉም ላይ ሳነብ ለእኔ አገልግሎት ብለው እነዚህ ሰዎች አንገታቸውን ሰጥተዋል። በሌላ አነጋገር የእነሱን ነፍስ ለእኔ ነፍስ ልዋጭ አድርገው አቅርበዋል። ምን አይነት መሰጠት ነው? ምን አይነት የአገልግሎት መቀባበልና አብሮ ማገልገል ነው? በሌላ አነጋገር ሞት የሚያስከትል ነገር በመካከላችን መጥቶ ነበረ። የሚያስቀጣ ነገር መጥቶ ነበረ። So ምን አሉ? ከኛ ይልቅ አንተ ብትከርም ይሻላል ብለው የራሳቸውን ነፍስ ሰጥተው የኔም ነፍስ ለማትረፍ። እነዚህ ሰዎች እኮ ምንም የማያውቁ ሰዎች አይደሉም። አገልጋይ እኮ ናቸው። በሐዋርያት ዘንድ ስማቸው የታወቀ የእግዚአብሔርን ስራ በጣም የሚሰሩ፣ ምን ከአንተ እናንሳለን እንዴ ማለት እኮ ይችላሉ። ምን አንተም አገልጋይ እኛም አገልጋይ፣ አንተም እንትን አንተም ጳውሎስ፣ በአንተ የሚሰራው የእግዚአብሔር ስራ እጅግ ታላቅ ነው። በአንተ የሚተከሉት የአብያተ ክርስቲያናት በጣም በጣም ብዙዎች ናቸው። አንተ ምድሪቷን በወንጌል እያረስካት ነው። So መሞት ካለብን እኛ ቀድመን እንሙት። ለምን አንተ ብትከርም ከኛ ይበልጥ ብዙ ስራ ትሰራለህ። ማን ነው አሁን በመካከላችን እንደዚህ ቢል?
ለአንድ አገልጋይ አንዳንድ ቀን ከህይወታችን ላይ ይቀነስ ቢባል ማን ነው ፈቃደኛ የሚሆነው? ቢቆይ ይሻላል፣ ቢከርም ይሻላል ብለን የምናግዘው። ይሄ እኮ የብር እርዳታ አይደለም፣ የምናምን እርዳታ፣ የነፍስ፣ ነፍስ በነፍስ ለወጡ። ቅዱሳን፣ አሁን አንዳንድ ሰው ሲናገር ሰማለሁ፣ እግዚአብሔር የሐዋርያትን ዘመን መልስልን እና ከሐዋርያት ዘመን ምንድን ነው የሚፈለገው ሲባል ተአምራቱ ድንቁ ምናምን። በሐዋርያት ዘመን ግን ነፍስ ስለ ነፍስ መሰጣጠት ነበር። አሜን። እሱንም ይመልስልና ጨዋቸው አሜን በሉ። ከነ ምናምኑ። ለምንድን ነው ወንጌል በመካከላቸው እንደዛ የተቀጣጠሉ፣ ተአምራት እንደዛ የሆኑ፣ እግዚአብሔር ያለ መከልከል በመካከላቸው ለምን ሰራ ሲባል ለዋናው አጀንዳ ብለው ነፍስ ስለ ነፍስ የሚሰጣጡ ሰዎች ነበሩ። ብር ስለ ብር አይደለም፣ እንትን ስለ እንትን አይደለም። ነፍስ፣ አንተ ቆይ እኔ ልሙት የሚሉ ሰዎች። እኔ ሁላችሁ ወንጌል በትክክል ሁላችንንም ገብቶናል ብዬ አላስብም። ለአንዳንድ ሰዎች የገባቸው ብርሃን ይገርመኛል። የገባቸው የዘላለም ሕይወት፣ የገባቸው የወንጌል አጀንዳ፣ የገባቸው ጽድቅ፣ የሚሄዱበትን እንዴት understand እንዳደርጉ they don't care። ለዚህ ዓለም ጉዳያቸው አይደለም እንኳን አንዳንድ ሰዎች፣ እኔ በጣም የሚገርሙኝ ሰዎች አሉ። እና እነዚህ ሰዎች የተለየ ጸጋ ወርዶባቸው አይደለም። በተለየ ጸጋ ግን የእግዚአብሔርን ሕይወት ምን አይነት እንደሆነ ተካፍለውታል፣ አውቀውታል፣ ንቀውታል። ይህን ዓለም ረክሶባቸዋል። መቼ ወደ ጌታ እንደሚሄዱ ይናፍቃሉ። በደስታ ወደ ጌታ መሄድ ይናፍቃሉ። So እኔ አይደል እኔ ልሂድና አንተ ቀጥል የሚሉ ሰዎች ማን ይልሃል? አሁን እዚህ መካከላችን በየቀኑ የሞት መንፈስ ሲገሰጽ አይደለም የሚውለው? በሌሊት ሞት የሚያስፈራራሽ ምናምን አይደለም ጸሎታችን ሁሉ? እና ትግላችን ምን ላለመሞት ነው። ሞቱ አይደለም፣ እኔ የምላችሁ እንዲሁ በቀላሉ ሞቱ አይደለም። ግን ሞት በቅዱሳን መካከል እንዴት ይህን ያህል አስፈሪ ይሆናል? ይገርመኛል። እንዴት ይህን ያህል በቃ የምንጠረጥረው ነገር አለ። ብሞት በቃ ምን ልሆን እንደምችል አላቅም። ግን ዘላለም ቁልጭ ብሎ ካየ፣ በሞት በኩል ተሻግረን የት እንደምንሄድ ካወቅን፣ እኔ ለሚከርም ሰው ነው እንጂ መጥፎ ለሚሄደውማ እልልታ ነው፣ ደስታ ነው። ለምን አሜን አትሉ? አንድ ጊዜ እኔ ለእናቴ እና ለአባቴ የመጨረሻ ልጅ ነኝ እና አንድ ጊዜ ስለዚህ ነገር ነው፣ እንደዚህ ብታረግ፣ ብትማር እኮ አንተ እንደዚህ ብታደርግ፣ ትምህርትህን ብትቀጥል ምናምን ነው። ከዛ እኔ ደግሞ ምንም እንትን አላለኝም ነበር ማለት ነው። እኔ እኮ ምን ብኖር ባልኖርስ ምናምን ስላቸው ደነገጠች እናቴ። አሞታል አለች። እና ከዛ በኋላ ገና ማግባቴ ነበር። ባለቤቴ ሁሉ ተጠራች፣ ተጠየቀች። በምን ተስፋ ቆርጦ ነው? እንደው በመካከላችሁ ምን አለ? ምን ያን ያህል ለመኖር አይፈልግም? ኧረ እኔ እፈልጋለሁ actually፣ ግን ደግሞ እግዚአብሔር ጊዜው ከደረሰና ከመጣ እንደው ጨምርልኝ። እኔ እንጃ አዲስ ኪዳን ውስጥ ነው ያለሁት። እግዚአብሔር እንደዛ ምለው አይመስለኝም። ለምን አሁን ከምኖረው የተሻለ ህይወት ይጠብቀኛል። እስቲ ጮኻችሁ አሜን በሉ። በእርግጠኝነት እኔ ተስፋ ይሄ ነው። አሁን ለአንዳንዶቻችሁ በጣም ለታመማችሁ፣ የሆነ ነገር በየቀኑ በእንቅልፍ እየመጣ የሚያባንናችሁ ሰዎች በሰላም የምትኖሩበት ሚስጥር ልንገራችሁ። እኔ ብሞትም የሚሄድበትን አውቃለሁ። ቢያንስ የምትኖሯትን እድሜ quality life ትኖራላችሁ። አሜን አትሉ? እናት አሁን ክርስትና ማለት እድሜ ማስጨመሪያ ፕሮግራም ሆነ። በቃ መገሰጽ እንትን መንገዱ ላይ ያለ ምናምን እንትን በቃ premature የሆነ death፣ ያለ ጊዜው የመጣ እግዚአብሔር አያጋጥማችሁ፣ አያርግባችሁ። በጊዜው ግን ከመጣ አሜን። ክብር ለኢየሱስ ይሁን። ለምን አሜን አትሉ? እናንተ ሀገር አላችሁ። እዚህ የማያበቃ ህይወት አላችሁ። ከእግዚአብሔር ጋር የሚቀጥል ዘላለም የሚባል ህይወት አለ። እስቲ ጮኻችሁ አሜን በሉ። እመኑኝ፣ አንድ ቀን በጌታ ያመን ሰዎች ተገናኝተን ከምንስቅበት ነገር አንዱ እንደው ያኔ ልሞት ስል ለምን እንደዚህ ፈራው፣ እዚህ ለመምጣት እንደዚህ ፈራለሁ የምንባባልበት ቀን ይመጣል። ጮኻችሁ አሜን በሉ። ግድ የላችሁ። ባወቅኩ ባወቅኩ እንደውም ቀድመኸኝ ውሰደኝ ነበር የምንልበት ቀን ይመጣል። አለ ሰማይ፣ አለ የዘላለም ህይወት፣ አለ የሚቀጥል ዓለም። እስቲ ጮኻችሁ አሜን በሉ።
ክርስትና ይሄኛውን ምድር ብቻ ማሳመሪያ አይደለም፣ ዘላለማችን የተሰራበትም። ክብር ለስሙ ይሁንልን። ስለዚህ እነዚህ ሰዎች ለሕይወታቸው አልሳሱም። ምን አሉ? አንተ ብትቀጥል ይሻላል። ስለዚህ እኛ ብንሞት ችግር የለም። ነፍሳቸውን ስለ ነፍሴ ሰጡ ይላል። እኔ ብቻ አይደለሁም አመሰግናቸው ይላል። እሺ፣ የአሕዛብ አብያተ ክርስቲያን ሁሉ የሚያመሰግኗቸው ናቸው እንጂ እኔ ብቻ አይደለሁም። ምን ማለት ነው? አውቆ ነው የአሕዛብ ቤተክርስቲያን የሚያመሰግኗቸው ያሉ። ለምን ብትሉ አቂላና ጵርስቅላ አይሁድ ናቸው፣ አይሁዳውያን ናቸው። እና አይሁዳውያን ስለሆኑ አይሁዶች በጣም ክርስቲያንም ሆነው ከአሕዛብ ቤተክርስቲያን ጋር አይተባበሩም። እነዚህ አቂላና ጵርስቅላ ግን ገብቷቸዋል። የዘላለም የእግዚአብሔር ወንጌል ምስጢር ገብቷቸዋል። So የአሕዛብን ቤተክርስቲያን ራሱ ይተባበራሉ፣ ለአሕዛብ ቤተክርስቲያን ይለፋሉ። ስለዚህ እኔ ብቻ አይደለሁም፣ የአሕዛብ ቤተክርስቲያን ያመሰግኗቸዋል። በሌላ አነጋገር ምን እያልኳችሁ ነው እስካሁን ብትሉ፣ እነዚህ ሰዎች ምን አይነት ሞዴል ሆነው ወደኛ እንደቀረቡ ታውቃላችሁ? ሮሜ መጽሐፍ እንዲህ ሁኑ እንዲህ አድርጉ የሚለንን ሆነው። ስለዚህ ጳውሎስ ሕያው ምስክሮችን በመካከላችን እያመጣ ነው። በክርስቶስ ኢየሱስ የተካፈላችሁት የእግዚአብሔር የጽድቅ ሕይወት እንደዚህ ነው የሚያደርገው፣ በዚህ ምድር እንደዚህ ነው የሚያኖረው። እንደገና በቤታቸው ላለች ቤተክርስቲያን ሰላምታ አቅርቡልኝ ብሎ ስለ እነሱ ይናገራል። ቁጥር 10 ላይ ይሄ ሰው ደግሞ በጣም ይደንቀኛል። ስለ እሱ ሲናገር ጳውሎስ እንደዚህ ይላል፣ በክርስቶስ መሆኑ ተፈትኖ ለተመሰገነው ለኤጤሌን ሰላምታ አቅርቡልኝ። ለማ ኤጤሌን ይባላል። ምን አይነት ሰው ነው ካላችሁ ጳውሎስን በክርስቶስ መሆኑ ተፈትኖ ለታወቀው ለኤጤሌን። አሁን አንድ ጥያቄ ልጠይቃችሁ። በጌታ ናችሁ? እሺ፣ በጌታ የሆነ እጁን ያሳይ። አሁን እኔ አየኋችሁና ምን እላለሁ? በጌታ መሆናቸውን አውቃለሁ። እንዴት? እጃቸውን አውጥተዋል ነው ምለው። እሺ፣ እንድገመው። በጌታ የሆናችሁ እናንተ በክርስቶስ መሆናችሁን አውቄያለሁ። እንዴት አወቅክ ብትሉ በመንፈስ በምናምን እጃችሁን አውጥታችኋል። ያላወጣችሁን በኋላ ጌታን የምትቀበሉ ሲባል ጠራችኋል ይላል። አሁን እኛ እናንተን ያወቅኩት በምንድን ነው? እጅ በማውጣት። አንዳንዶቻችሁን ያወቅኩት በምንድን ነው? ከዚህ ውጭ እናገር በመልክ በምናምን ይሄን ሁላ ሳምንት ስመለስ በመልክ ያወቅኳቸው ሰዎች አለች። እዛ gospel ላይ ናት ምናምን እላለሁ። እናንተ መጥቶ አገልግሎናል። በዚህ ነው የምንተዋወቀው። በምን መጥቶ አገልግሎናል። እኔስ አገልግያቸዋለሁ። ከዛ እዛ ነው። አንዳንዶች አብረናቸው እንሰራለን። ታውቃታለህ? አዎ። የት? አብረን ነው የምንሰራው። እሷ የ church ሙሉ ወንጌል ነች ምናምን ትባላለች። የኤጤሌን ምስክርነት እንደዛ አይደለም። በክርስቶስ መሆኑ የታወቀው ተፈትኖ ነው። በሌላ ነገር ነህ አይደለም የሚባለው test ተደርጓል። በእሳት ተፈትኗል። ይሄ ሰው በጌታ ነኝ ብሎ አይደለም፣ እጁን አውጥቶ አይደለም። በጌታ ነኝ ብሎ መታወቂያ አሳይቶ አይደለም። በጌታ ነኝ ብሎ ማስረጃ ሰው ጠቅሶ አይደለም። ህይወቱ ተፈትኖ እሳት መጥቶ ያውቃል። በእሳት ውስጥ ያለፈ ህይወት አለ። መከራ መጥቶ ያውቃል። በመከራ ውስጥ ያለፈ ህይወት አለ። ደስታ በህይወቱ መጥቶ ያውቃል። በደስታ ውስጥ አልፎ አሳይቷል ክርስትናው። ውጣ ውረድ ህይወቱ ላይ መጥቷል። ወጥቶ ወርዶ ክርስትናው ታውቋል። ስለዚህ በጌታ መሆኑ ተፈትኖ ለታወቀው ለኤጤሌን ሰላምታ አቅርቡልኝ። ዝም ብሎ ክርስትና አይደለም ያለው፣ የተፈተነ ክርስትና። Once አንድ ሰው የነገረኝ ነገር ልንገራችሁ። በደርግ ጊዜ አንድ ቤት ተደብቀን የምናመልክበት ቤት ነበር አሉ። አንድ ሰው ነው የሚናገሩት፣ የድሮ በደርግ ጊዜ የነበሩ ሰው። እና ተደብቀን በምናመልክበት ቤተክርስቲያን አንድ ይሄ አብዮታዊ ጥበቃ ወታደር ምናምን ይመጣና እንደፈለገ ያስራል፣ እያስካደ ያስወጣል ምናምን። ከዛ 20 ምናምን በምንሆን ሰዎች መካከል ሁለት በህይወት ደካማ የምንላቸው ሰዎች አሉ። የሚደክሙ ወጣቶች ይደክማሉ እንላቸዋለን አለ። ከዛ ድንገት የዛ ዕለት መጥተዋል እነሱ አብረውን ይጸልያሉ። ጥበቃ ጓድ መጣ። ከዛ ውጣ እያለ ተሰለፈ። ከዛ እንደዚህ መሳሪያ እንደግረ እየካድክ ከወጣ ትወጣለህ አለ። ጠቅላላ ክደን ወጣን አሉ። እነዛ ደካማ የምንላቸው ሁለት ሰዎች አንክድም አሉ፣ እንሞታለን አሉ። በቃ ተፈትኖ ታወቀ። በህይወት ደካማ፣ እግዚአብሔር የማይወዱ የማያከብሩ የሚባሉ ሰው አለፉ። ይወዳሉ፣ ጸሎት ሲመሩ ሲሰብኩ የነበሩ ሰው ወደቁ። ህይወት test የሚደረግበት ቀን ይመጣል። አሁን እኮ በጌታ ነህ ብሎ በዚህና በዚህ ሞት ቢመጣ ስንት ሰው እዚህ እንደሚቆም አላውቅም። በጌታ ነኝ እንደሚል አላውቅም። አንዳንዶቻችሁ ችግር የለም ይችን ልለፋት በኋላ ተመልሼ እቀበለዋለሁ። እሱ መሐሪ ነው፣ እሱ ቸር ነው።
እሱ እንደዚህ ነው፣ የልብ ነው የሚያየው ምናምን ብለህ ታመልጣለህ። ኤጤለን ሞት መጥቶ ያውቃል፣ ተፈትኖ አልፏል። ደስታ መጥቶ ያውቃል፣ ተፈትኖ ያልፋል። እግዚአብሔር ተፈትኖ የሚታወቅ ህይወት ይስጣችሁ። እስቲ ጮኻችሁ አሜን በሉ። ማንም የማይመሰክር ራሱ እግዚአብሔር የሚመሰክርለት ህይወት ይስጣችሁ። ታውቃላችሁ፣ እግዚአብሔር እኮ በአንዳንድ ሰዎች ህይወት ይወራረዳል፣ ይወራረዳል ይላላ እግዚአብሔር ባሪያዬ ኢዮብን አይተኸዋል የሚላቸው ሰዎች አሉ። ማንም እንደፈለገ ያምልክ፣ ማንም እንደፈለገ ይመላለስ፣ ማንም እንደፈለገ ያስመስል፣ እኔ ግን የምተማመንባቸው ሰዎች አሉ። ለምን? ተፈትኖ ያለፉ ያለፉ። ክብር ለኢየሱስ ይሁን። ሌላ አንድ ሰው ልጨምርላችሁ። ሌላ ነው፣ በጌታ ሆኖ ለታወቀ ለሩፎን ለእኔና ለእርሱም እናት ሰላምታ አቅርቡልኝ። ሩፎን በሚባለው ምንድን ነው ካላችሁ በጌታ ሆኖ ይታወቃል። ምን ይሄ ሲገባኝ ምን ማለት እንደሆነ አሁን church እንትናን ታውቀዋለህ ብላችሁ አዎ ትሉኛላችሁ። ከዛ የምታውቁበት የሆነ symbol አላችሁ፣ ምልክት አይደል? አሁን አልነግራችሁ፣ ምልክት አላችሁ። Church እንትናን ታውቁታላችሁ? አዎ። የቱ ምናምን ብሎ ግራ ሲገባ አታውቁም እንደመጣ ለጥ የሚለው የሚተኛው ልትሉ ይችላል። እንትናን ታውቁታላችሁ? አዎ። የቱ? የሚያረፍደው መታወቂያ ነው። እንትና ታውቁታላችሁ? አዎ። የቱ? የማይሰጠው ሁሌ መባቃውን የሚሳደመው እግዚአብሔር ይስጥልኝ ነው። እኔ ነግሬያቸዋለሁ። Church ከሚገርመኝ ነገር መባቃ እግዚአብሔርን እግዚአብሔር ይስጥልኝ የሚሉ ሰዎች ያስደንቁኛል። ማለት ከሌላችሁ መባቃ ነው፣ ይለፍ ጉዳያችሁ። እንደዚህ ቀና ብላችሁ ይለፍ፣ አትሳለሙት፣ ችግር የለም። በጣም ብዙ መታወቂያ አለን። በጣም ብዙ አሁን ብነግራችሁ የሚጎዳችሁ አንዳንዱ እንደዛ ሊኖር ስለሚችል ሩፎን ይታወቃል። በጌታ የሚታወቀው የሩፎን መታወቂያ ምንድን ናቸው? ጌታ። ሩፎንን ያየ ሰው ሁሉ ጌታን ያየዋል ማለት ነው። ሩፎንን ታውቀዋለህ? የቱ ሲባል ጌታን የሚወደው ይባላል። ሩፎንን ታውቀዋለህ? አዎ። የቱ? በጌታ የማይደራደረው። ሩፎንን ታውቀዋለህ? አዎ። በጌታ ሲባል ሁሉ ነገሩን ቀጥ አድርጎ የሚሰማው። ሩፎንን ታውቀዋለህ? አዎ። ምን? ለጌታ የታመነው። እግዚአብሔር መታወቂያችሁን ጌታን ያርግላችሁ። እስቲ ጮኻችሁ አሜን በሉ። አንዳንዶቻችን በመኪናችን ነው የምንታወቀው። እንትና ታውቀው? አዎ። የቱ? ያ ምርጥ መኪና የሚነዳው መኪና መታወቂያ ሆኖብናል። ሀብታሙ፣ ድሃው ተብለን የምንታወቅ ሰዎች። ሩፎን ኢኮኖሚው አይጠቀስ፣ የትምህርት ደረጃው አይጠቀስ ምናምን፣ መታወቂያው ኢየሱስ። አሜን አትሉ? ሰው ካወቃችሁ አይቀር በኢየሱስ በመሆናችሁ ይወቃችሁ። አሜን አትሉ? ወይም የኢየሱስ ክርስቶስ ባህሪና ማንነት በመገለጥ እንትና ታውቋል? አዎ። ምን አይነቱ? ትሁቱ እንደ ኢየሱስ፣ ቸሩ፣ እግዚአብሔርን የሚፈራው፣ ቅኑ፣ ታማኙ። እግዚአብሔር እንደዚህ አይነት መታወቂያ ይስጠን። አሁን church እኮ እንትናን ታውቋል? አዎ። ማ? ተንኮለኛው የሚባል ሰው እኮ እሱ የሚባል። አንተ አሁን ጌታን ታውቋል? ሰው ሁሉ አንተ ነገረኛው እያለ ታውቀዋለህ ጌታ? እኔ ነግራቸው አትናገሯት የሚባል church ውስጥ እኮ ሰው አለ። እሬ ምላሷ የሚባል። አንቺ ጌታን ታውቂዋለሽ? ሰው ሁሉ እየፈራ ትሰድቢኛለሽ ብሎ church ውስጥ ሰው እየፈራሽ፣ አንድ ቀን ታዋርድኛለች ብሎ ሰው እየፈራሽ ይኖራል እንዴ? ይሄ እኮ ቤተ ክርስቲያን ነው። ይሄ እኮ ጥሩ መታወቂያ አይደለም። በንግግሮቻችሁ የምትፈሩ የምትከበሩ፣ በቅድስናችሁ አይደለም እኮ፣ በአምልኳችሁ አይደለም፣ እግዚአብሔርን በመፍራታችሁ አይደለም፣ በምላሳችሁ የምትከበሩ ሰዎች እኮ አለ። ትናገረኛለች ተብለን ይሄ መታወቂያ ክፉ መታወቂያ ነው። ክፉ መታወቂያ።
ለሩፎን ጳውሎስ ይመሰክራል። በምንድን ነው የሚታወቀው? በጌታ። መታወቅ ምን ነው? ጌታ ጌታ ነው። ይፈራል፣ ያከብራል። እኔ ሳየው ይላሉ ኢየሱስን አይበታል። ሳየው ደስ ይለኛል፣ ሳየው ሰላም ይሰማኛል፣ ሳየው እንደማያጠቃኝ። አንዳንዶች እኮ ኧረ እንዳታወሩ የሚባሉ ሰዎች ለምን ትነዘዋለች፣ ይነዘዋል፣ ያዳርስልሃል የሚባል ሰው እኮ አለ። እና ልክ ሲመጣ ቀጥ ወሬ ምን እያወራችሁ ነው? ምንም። ለምን እሱ ጋር ከገባ አገር ገባ። በቃ ይሄ እኮ ውጭ አይደለም እላችሁ፣ መስሪያ ቤት እኮ አይደለም፣ church ቤተ ክርስቲያን በጌታ በኢየሱስ ክርስቶስም ተሰብስበን ነው እኮ እንዲህ አይነት ሰዎች አሉት መካከላችን። ምቀኛ እኮ መካከላችን አለ። ውጭ መሰላችሁ? ሸረኛ church አለ፣ ሟርተኛም አለ። በየቀኑ የእናንተን ነገር ያሳየኝ የሚል ማለት ሟርተኛ ነው። ምንም አያሳይህም እግዚአብሔር። አሜን። እኛ ትምህርት ይናገራል። ሰላምታውን አልጨረሰም። ነገር ግን ወንድሞች ሆይ፣ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትና ማሰናከያ የሚያደርጉት ሰዎች እንድትመለከቱ ለምናችኋለሁ። ከእነርሱ ፈቀቅ በሉ። ምንም ያደርጉትን የተማራችሁትን ትምህርት የሚቃወሙት በቃ simple፣ ሌላ ነገር ይሄ complicate አታደርጉ። ስለ ትህትና ተማራችሁ፣ ትሁት እንሁን ተባባላችሁ። ስለ ቸርነት፣ ስለ ማካፈል፣ ራስን ስለ መግዛት ተማራችሁ። So ይሄን ትምህርት የሚያጣምሙ ሰዎች መካከላችሁ ከመጡ ከእነርሱ ፈቀቅ በሉ። አሁን ለምሳሌ ትህትና ተማሩ። ትህትና ምንድን ነው? በቃ ትሁት መሆን፣ ራስን ዝቅ ማድረግ፣ ሌላውን ከራስ እንደሚሻል መቁጠር ምናምን ተባባል፣ ተነጋገር። መጥቶ እባክህ ትህትና እንደዚህ አይደለም ይላል። ይሄን ለመናገር ራሱ ትህትና የለውም። እሱ የሚያምነውን ትህትና ለማስረዳት ትህትና የሌለው ሰው። አሁን እኮ በጣም ብዙ አይነት ትምህርት እኮ መጥቷል። አስራቶቻችሁን የያዛችሁ ሰዎች ምናምን ሲባል አስራት አዲስ ኪዳናዊ አይደለም ይላል። እስቲ እኔ አስራት አዲስ ኪዳናዊ አለመሆኑን 11% በመክፈል አሳየኝ። አሜን። በቃ አዲስ ኪዳን ከብሉይ ኪዳን የተሻለ ሰው ካደረገህ 10 ነው አይደለም የሚጠይቀውን፣ 11 ክፈልና አስራት የለም በለኝ፣ እኔ አምናሃለሁ። በቃ አዲስ ኪዳን ከብሉይ ኪዳን የተሻለ ሰው ካደረገ፣ አሜን አትሉ? አሁን የተጠየቀው የብሉይ ኪዳን ነው። አንተ አዲስ ኪዳን ውስጥ ገባህ አይደል? አዎ። የተሻለ ሆንክ አይደል? አዎ። 11 በመስጠት፣ መስጠት አልተቋረጠም። 11%፣ 12%፣ 20% በመስጠት አስራት የለም ብለህ አስተምር፣ እኔ እቀበልሃለሁ። በጣም ብዙ ሰዎች እንደዚህ አይነትን ትምህርት በመካከላችን የሚለቁ ለምንድን ነው ካላችሁ ስላቃታቸው ያንን ማድረግ ስላቃታቸው ያፍራሉ። መዝገብ ሲገለጥ ያፍራሉ፣ ከፍለው አያውቁም። ስለዚህ ይመቻቸዋል። አስራት አዲስ ኪዳናዊ አይደለም። ዛሬ ብዙ ሰው እግዚአብሔር እየተናገረ ነው። አሜን። ጥሩ የሆነውን፣ ለቤተ ክርስቲያን ግንባታ የሆነውን፣ ለህብረት ለአንድነት ጠቃሚ የሆነውን ነገር ይሄን ከሚያፈርሱ ሰዎች ፈቀቅ በሉ። ምን ማለት ነው? በጣም አትርጉ። በቃ ከዚህ ሀሳብ ዞር በሉ። አንድነትን፣ እግዚአብሔርን መፍራትን፣ ቸርነትን፣ አምልኮን፣ መተባበርን የሚያበረታቱ ሰዎች ስታገኙ ግቡበት፣ ህብረት አድርጉ። አሁን ትመጣላችሁ። ዛሬ እኮ ጸለይን፣ ስንት ሰዓት እግዚአብሔር ፊት ነበርን። ዛሬ ሮብ ሮብ እየጾምን ነው። 4 ሰዓት ጸለይን ምናምን ስትሉ ዝም ብሎ በ4 ሰዓት ባስቆጠረ አይደለም ይልሃል መጥቶ። አንድ ሰከንድ ያልጸለየ ሰውዬ ፈቀቅ ከዚህ ሰውዬ። እኔ ልንገራችሁ፣ 4 ሰዓት እየጸለዩ ምንም አለማምጣት ይሻላል ምንም ሳይጸልዩ ምንም ከማውራት። ቢያንስ የተንበረከከው እግዚአብሔር ፊት ነው። አሜን። ቢያንስ ቢያንስ እግዚአብሔር ይሰማል ብለህ ነው። አይሰማ የተንበረከከው ቢያንስ። እኔ በጣም አዲስ ቀር ምንድን ነው በተሰበሰብክ መሰለህ እንዴ? እግዚአብሔር በ5 ደቂቃ ነው የሚሰማውን። እስቲ አምስቷን ጸልይ፣ አምስት ያልጸለየ ነው እንደዚህ የሚለው። ፈቀቅ በሉ። Church እንሂድ ስትለው church ብሄደ እኮ አይደለም ይልሃል። ይመጣና እንደዛ በተመላለስ አይደለም፣ እግር አይደለም ዋናው ልብ ነው ይላል። Brother፣ ልብህ እዚህ ካለ እግርህም ይመጣል። አሜን። በእግርህ እስቲ መጀመሪያ ጀምረው፣ በእግርህ፣ ከዛ ወደ ልብ ይወርዳል። አሜን።
እንዲህ ያሉት እንዲህ አይነት ሰዎች ምንድን ናቸው ይላል? ለገዛ ሆዳቸው እንጂ ለጌታ ለኢየሱስ ክርስቶስ አይገዙምና። ስለ ጾም ስታወራ እኔ በጌታ ስራዬ የተሰራልኝ ሰው ተፈጸመ የተባለ ነው። የምን ደግሞ በየጊዜው መጾም? ሆዳሞች ናቸው ይላል እግዚአብሔር ቃል። እና እነዚህ ሰዎች ደግሞ ሲናገሩ ይላል በመልካም በሚያቆላምጥ ንግግር ተንኮል የሌለባቸው ሰዎች ልብ ያስታሉ። ሲናገሩ በጣም smart ናቸው። እኔ እውነቱን ነው የምነግርህ፣ በህይወቴ experience ያረኩትን ነው የምነግርህ። በእውነት ነው የምልህ፣ እኔም እንዳንተ አደርግ ነበር ምናምን። Smart ናቸው። ከዛ የልበ ቅኖችን ልብ ያጣምማሉ። አነስ አለ በባህሪ church መጣ ሽር ጉድ ይላል ምናምን ምናምን ይላል። ፓስተርዬ እንደዚህ ላድርግ ምናምን፣ ከዛ ይመጣል ምን ታሽቃብጣለህ ይላል ዝም ብሎ። እነዚህ ልበ ቅኖች ናቸው። እኔ አሁን አገልግሎት የለኝም፣ በምን ላገልግል? እቺ እቺን ያስተካክላሉ። ሲያስተካክሉ ይመጣል አንዱ ማሽቃበጥ ነው ይላል። ከዛ አንተ ስብር፣ ልበ ቅኖች ናቸው እነዚህ ሰዎች ስብር። በሚቀጥለው ሄዶ ከኋላ ቁጭ፣ ለምን እሱም ፈርቶ አሽቃበጥክ ይለኛል ብሎ። አሽቃብጥ ወንድሜ፣ ለእግዚአብሔር ከሆነ አሽቃብጥ በቃ። ክብር ለኢየሱስ ይሁን። በቃ ጨርሻለሁ። አንድ የእግዚአብሔር ቃል ላንብብላችሁ። እንደዚህ ብሎ ይናገር በመጨረሻ እንግዲህ እንደ ወንጌሌ ስለ ኢየሱስ ክርስቶስ እንደተሰበከ ከዘላለም ዘመንም የተሰወረውን አሁን ግን የታየውን በነቢያትም መጽሐፍት የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ መጠን ሊያበረታችሁ ለሚችለው፣ የፈለገ ብትማሩ የፈለገ ብትጸልዩ ሊያበረታችሁ የሚችለው እሱ። ስለዚህ ጳውሎስ ለእሱ ነው ሊያበረታችሁ ለሚችለው እሱ ብቻ ነው፣ ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁንለት። ጮኻችሁ አሜን በሉ። ለምን ብቻውን ጥበብ ያለው እግዚአብሔር ነው። ማንም ጥበበኛ ጥበብ ካለው ጥበቡን የወሰደው ከእግዚአብሔር ነው። ማንም ብቻውን ጥበብ ላለው ለእግዚአብሔር። የመጨረሻውን ቃል ላንብብላችሁ። ምናልባት ታስታውሱ እንደሆነ ምዕራፍ 11 ሳስተምራችሁ እንደዚህ ብዬ ሁሌ እናገራለሁ። እኔ አሁን 16 ምዕራፍ ዝም ብለን በወፍ በረርም ቢሆን አየን። ለሁላችሁም ሁሉም ነገር ግልጽ ነው ብዬ አላምንም። እኔም ደግሞ ሁሉም ነገር ግልጥ ሆኖልኝ አይደለም እያስተማርኳችሁ ያለው። በጣም በመካከላችን limitation አለ። ግን ይሄ ቃል ያጽናናኛል። ሮሜ መጽሐፍ ምዕራፍ 11 ቁጥር 33 ላይ እኔ በጣም ከእግዚአብሔር ጥበብና እውቀት ውስጥ በጣም ጥቂት ነገር እንዳየን እረዳለሁ። ግን እንደዚህ ይላል የእግዚአብሔር ቃል፣ የእግዚአብሔር ባለጠግነት ጥበብ እውቀቱም እንዴት ጥልቅ ነው። አሁን እንደዚህ ዳንን፣ በዚህ ወጣን፣ በዚህ ያደረግን፣ እንደዚህ ሆነልን ኢየሱስ ምናምን ስል አንዳንዶች ግራ ገብቷችኋል፣ ግልጥ አላለላችሁም። ግን አንድ ነገር እነግራችኋለሁ። የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው። ፍርዱ እንዴት የማይመረመር ነው። ለመንገዱም ፍለጋ የለውም። የጌታን ልብ ያወቀ ማን ነው? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን፣ አሜን። እስቲ ጮኻችሁ አሜን በሉ። ሁሉ በእርሱና ለእርሱ ነውና ለእርሱ ለዘላለም ክብር ይሁን። በቃ ብዙ ነገር አልገባችሁም? አዎ፣ የእግዚአብሔርን ጥበብ እውቀቱን ጥልቀቱን ያወቀ ማን ነው? እግዚአብሔር ይህን ሁላ ሲሰራ አማካሪው የነበረ ማን ነው? ስለዚህ እንላለን ሁሉም የተሰራው በአንተ ነው። ሁሉም ከአንተ ነው። ሁሉም መልሶ ደግሞ ለአንተ ነው። ስለዚህ እንላለን ለአንተ ለዘላለም ክብር ይሁንልህ። ቆመን እንጸልያለን በእግዚአብሔር ፊት።